ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ ቪዲዮ ይኖረኛል ማለት ነው። በጣም አስተማሪ ቪዲዮ ነው። በተለይ ደግሞ ወንዶች ወንድሞቼ በጣም የሚቸገሩበትና confidence ኣቸውን የሚያሳጣቸው፣ በተለይ ደግሞ በግንኙነት ወቅት በጣም የሚያሳፍራቸውና ደስታ ልሰጥ አልችልም የሚል አይነት ስሜት የሚሰማቸው ብዙ ወንድሞች ያሉና ይሄንን ነገር እንዴት ማስተካከል አለባቸው፣ የብልት size ኣቸውን እንዴት መጨመር አለባቸው፣ እንዴት ደግሞ ቢያደርጉ ነው ቁመቱን ሊጨምሩ የሚችሉት፣ 100% ባይሆንም እንኳን ይሄ ነው በሚባል ትንሽ በሚታይ ሁኔታ ማለት ነው ትንሽ ኢንች መጨመር እንዴት ይችላሉ? እንዴት ምን አይነት ምግቦችን ቢመገቡ፣ ምን አይነት ቫይታሚኖችን ቢጠቀሙ ይሄንን ነገር ማስተካከል ይችላሉ? ወይም ደግሞ በግንኙነት ወቅት እንዴት ጤናኛ የሆነ ወይም ደግሞ ትክክለኛ የሆነ ግንኙነት እንዴት ሊፈጽሙ ይችላሉ? በጣም ደስተኛ የሆነ ግንኙነት እንዴት ማድረግ ይችላሉ? ምን አይነት ምግቦችን መመገብ አለባቸው? ወይም ደግሞ ምን አይነት የሆኑ የጤና ጥቅም ያላቸውን ቫይታሚኖች እንዴት ማግኘት ይችላሉ የሚለውን እነግራችኋለሁ ማለት ነው። በተለይ በተለይ ደግሞ በጣም የምትቸገሩ፣ በስንፈተ ወሲብ የምትቸገሩ ወንድሞቼ በጣም ብዙ ጥያቄዎችም የተጠየቅኩት ጥያቄ ነው በውስጥ መስመር ማለት ነው። ስለሱ በደንብ የምናወራ ይሆናል ማለት ነው። በዛሬው ቪዲዮ ላይ ግን focus አድርጌ የምነግራችሁ ምን ምን ምግቦች ወይም ደግሞ ፍራፍሬዎች ብትጠቀሙ ይሄንን ነገር ማስተካከል ትችላላችሁ፣ በትንሽ percent ኡ እንዴት ማስተካከል ትችላላችሁ፣ ወይም ደግሞ የሆርሞን production ኣችሁን በውስጣችሁ ያለውን ማለት ነው እንዴት ማስተካከል ትችላላችሁ። ያ ከተስተካከለ ደግሞ ነገሮችን ለማስተካከል ብዙም የማይፈጅባችሁ ስለሚሆን ማለት ነው። ስለዚህ በዚህ ነገር ላይ focus አድርጌ የምነግራችሁ ይሆናል ማለት ነው። የዛሬው ቪዲዮ ላይ ለእኔ አዲስ የሆነ ሰው እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ በጤናችሁ ዙሪያ በማንኛውም የጤና ጉዳይ ላይ ማንኛውንም ጥያቄ ማንሳት ትችላላችሁ፣ መልስም የምታገኙ ይሆናል ማለት ነው። በውስጥ መስመር ልታገኙኝ ትችላላችሁ፣ comment ላይም ልታስቀምጡልኝ ትችላላችሁ። እና እዚህ ጋር የምነግራችሁ ነገር ቢኖር ምንድን ነው፣ ቪዲዮ እስከ መጨረሻ መስማት ይልመድባችሁ። ምክንያቱም ወደ መጀመሪያ ሳይሆን ውስጥ ላይ ስለሆነ ማለት ነው የቪዲዮ information ወይም ደግሞ የምትፈልጉት አይነት information ልታገኙ የምትችሉት ማለት ነው። ስለዚህ እስኪ ዛሬ ወደ ቪዲዮ በቀጥታ ልግባና አንዳንድ ነገሮችን ልበላችሁ፣ እንዴት ማስተካከል ትችላላችሁ። በተለይ ደግሞ እንደዚህ አይነት ጭንቀት ያለባችሁ ወንዶች ማለት ነው። በእርግጥ ሁሉም ወንድ ብልቱን መጨመር ወይም ደግሞ size ኡን መጨመር የሚፈልግ አይነት ወንድ ነው ያለው። ግን ደግሞ እንደዚህ አይነት ችግር ውስጥ ያሉ፣ በጣም በዚህ አይነት ችግር ራሳቸውን confidence ኣቸውን የሚያጡ ሰዎች በጣም በጣም ይሄንን ቪዲዮ በደንብ ማድመጥ ይኖርባቸዋል ማለት ነው። ሙሉ በሙሉ በሚፈልጉት መጠን እንኳን ነገሮችን ማስተካከል ባይችሉ በመጠኑ አንደኛ በግንኙነት ሰዓት ያላቸውን ጊዜ ማስተካከል እንዲችሉ ስለሚያደርጋቸው ማለት ነው። ያንን ያህል ሙሉ በሙሉ እንኳን መጨመር ባይችሉ ወይም ደግሞ size ኡን መጨመር ባይችሉ እንኳን በግንኙነት ሰዓት ትክክለኛ የሆነ ጤናማ የሆነ ግንኙነት እንዲያደርጉ ስለሚረዳቸው ማለት ነው። በመጀመሪያ ደረጃ ላይ የምናየው በግንኙነት ወቅት ለብዙ ሰዓት መቆየት በጣም ወሳኝ ነገር ነው። በተለይ ደግሞ ስንፈተ ወሲብ ያለባቸው ወንዶች በዚህ አይነት ችግር ይጠቃሉ ማለት ነው። ለብዙ ሰዓት የማይቆዩ፣ ለብዙ ደቂቃዎች የማይቆዩ ወንዶች ይኖራሉ ማለት ነው። ስለዚህ በመጀመሪያ ደረጃ ላይ የምናየው ሙዝ አዘውትረው የሚመገቡ ወንዶች በጣም ትልቅ የሆነ የጤና ጥቅምን ሊያገኙ ይችላሉ ማለት ነው። ይሄም የሚሆነው አንደኛ ሙዝ ውስጥ በቂ የሆነ ፖታሺየም ሚኒራል ይኖራል። ይሄ የፖታሺየም መጠን በጣም በከፍተኛ ሁኔታ ሙዝ ውስጥ ስለምናገኘው ሙዝ አዘውትረው የሚመገቡ ሰዎች ምንድነው የሚያደርጉት? በ body ያቸው ውስጥ ያለውን የሶዲየም መጠን balance እንዲያደርጉ ያደርጋቸዋል ማለት ነው። ይሄ ደግሞ የ blood circulation ኣቸው እንዲጨምር ያደርጋል ማለት ነው። ከግንኙነት በፊት ከ90 ደቂቃዎች በፊት የሚመገቡ ከሆነ፣ ሙዝን የሚመገቡ ከሆነ በጣም powerful የሆነ ግንኙነት ሊያደርጉ ይችላሉ። የሚፈልጉትን አይነት የግንኙነት ጊዜን ማሳለፍ የሚችሉበት ሁኔታን መፍጠር ይችላሉ ማለት ነው። ምክንያቱም ይህ ፖታሲየም ንጥረ ነገር በጣም በሰውነታችን ውስጥ circulation እንዲስተካከል ያደርጋል ማለት ነው። Circulation ከተስተካከለ ወደ ብልታችን የሚሄደው የደም መጠን በከፍተኛ ሁኔታ ይጨምራል። በዛ ሁኔታ ደግሞ ነገሮች በጣም የምንፈልጋቸውን አይነት በምንፈልጋቸው መንገድ ነገሮችን ማድረግ የምንችል ይሆናል ማለት ነው። ወይም ደግሞ በግንኙነት ሰዓት ለብዙ ደቂቃዎች መቆየት የምንችል ያደርገናል ማለት ነው። እና በጣም ጠቃሚ የሆነ ፍራፍሬ ነው። ሙዝን እንደዚህ ብትጠቀሙት ጥሩ የሆነ ጥቅምን ልታገኙበት ትችላላችሁ ማለት ነው። Specially በዚህ አይነት ችግር የምትጠቁ ወንዶች ማለት ነው። ሌላኛው ነገር ምንድነው? የለውዝ ቅቤ ነው። የለውዝ ቅቤን የሚጠቀሙ ሰዎች በጣም ትልቅ የሆነ የጤና በረከትን ሊያገኙ ይችላሉ ማለት ነው። Specially በእንደዚህ አይነት ችግር የሚጠቁ ወንዶች ከሆኑ ማለት ነው። ይሄም የሚያደርገው ምንድነው? የለውዝ ቅቤ በሚመገቡ ሰዓት ብዙ ጊዜ የሚመገቡ ከሆነ አንደኛ የዘር ፈሳሻቸው መጠኑን ይጨምራሉ፣ viability ውን ይጨምራሉ ማለት ነው። Viability ው ከጨመረ ደግሞ ትክክለኛ የሆነ ግንኙነት በሚያደርጉ ሰዓት ልጅ የመውለድ አቅማቸው እንዲጨምር ያደርጋቸዋል ማለት ነው። ከዚህ ጋር ማያያዝ ይቻላል ማለት ነው። ስለዚህ የለውዝ ቅቤን የሚመገቡ ሰዎች በጣም በጣም በከፍተኛ ሁኔታ የዘር ፈሳሻቸው ትንሽ ከሆነ የዘር ፈሳሻቸው እንዲስተካከልና production ኑ እንዲጨምር ያደርጋላቸዋል ማለት ነው። ይሄም ደግሞ የፍላጎት የግንኙነት የማድረግ ፍላጎታቸውን እንዲጨምርላቸው ያደርጋል ማለት ነው። ግንኙነት የማድረግ ፍላጎታቸው በጣም በከፍተኛ ሁኔታ የሚጨምር ከሆነ አንደኛ ይሄንን የምታደርጉ የምትመገቡ ከሆነ አንደኛ ቅድም እንደነገርኳችሁ የዘር ፈሳሻችሁ መጠኑ ይጨምራል። በዛ ሰዓት የግንኙነት የማድረግ ፍላጎታችሁም በዛው ልክ ይጨምራል ማለት ነው። ስለዚህ ይሄ የሚሆነው ደግሞ ምንም አይነት ስሜታቸው የማይነሳሳላችሁ ሰዎች በተለይ ደግሞ ከ35 ዓመት በላይ የሆኑ ወንዶች በጣም በከፍተኛ ሁኔታ እንደዚህ አይነት ችግር የሚጋለጡ ስለሆኑ፣ ወደዚህ ችግር የሚጋለጡ ስለሆኑ ይህንን ነገር ቢጠቀሙ ትክክለኛ የሆነ የጤና ጥቅምን ሊያገኙ ይችላሉ ማለት ነው። ሌላኛው ነገር ምንድነው? አቮካዶ ብለን የምንጠራው ፍራፍሬ አለ። 20% ቫይታሚን ኢ የያዘ ሲሆን ይሄ ቫይታሚን ኢ ቅድም እንደነገርኳችሁ በጣም በጣም ትልቅ የሆነ የጤና ጥቅሞች አሉት። በተለይ ደግሞ በግንኙነት ሰዓት ወይም ደግሞ የወንድ ልጅ ሆርሞን እንዲመረት በጣም ትልቁን አስተዋጽኦ የሚያደርግ ነው ቫይታሚን ኢ ማለት ነው። የቫይታሚን ኢ የወንድ ልጅ ሆርሞን እንዲመረት ወይም ደግሞ ቴስቴስትሮን ብለን የምንጠራውን ሆርሞን እንዲመረት የሚያደርግ ትልቅ የሆነ ጥቅም ያለው የቫይታሚን ኢ ነው ማለት ነው። ስለዚህ 20%ቱን የሚይዝ ስለሆነ አቮካዶ በዘወትር የሚመገቡ ሰዎች ይሄንን ነገር በደንብ እንዲኖራቸው፣ ሰውነታቸው ይሄ ነገር እንዲኖረው ያደርጋሉ ማለት ነው። ይሄ ነገር ካለ ደግሞ አንደኛ ግንኙነት የማድረግ ፍላጎታቸው ይጨምራል ማለት ነው። በተዘዋዋሪ ደግሞ የብልት size ኣቸውን በዛው ልክ የሚጨምርላቸው ይሆናል ማለት ነው። ይህም የሚያገናኘው ደግሞ ከ muscle size መጨመር ጋር ተያይዞ የሚሰጠው ትልቅ ጥቅም ስላለ ማለት ነው። ቫይታሚን ኢ በጣም በሰውነታችን ውስጥ ትልቅ ጥቅም ይኖረዋል ማለት ነው። ሌላኛው ነገር ምንድነው? ቫይታሚን ሲ ነው። ቫይታሚን ሲ የ blood flow ውን ይጨምራል። Blood flow ካለ ወደዛ አካባቢ ወይም ደግሞ ወደ ብልታቸው አካባቢ blood flow በትክክለኛ መንገድ እንዲሄድ ያደርጋል ማለት ነው። ያ ሆነ ማለት ደግሞ nutrient በሚፈለገው መጠን እንዲደርሰው ያደርጋል ማለት ነው። Nutrient በሚፈለገው መጠን እንዲደርስ ካደረገ እዛ አካባቢ ላይ የሚገኘው muscle እንዲጨምር ያደርገዋል ማለት ነው። ይሄ የሚያደርገው ደግሞ አንደኛ exercise በሚሰሩ ሰዓት exercise በጣም ትልቁና ዋነኛውን ነገር የሚወስድ ስለሆነ ቫይታሚን ሲ ያላቸውን ምግቦች የሚመገቡ ሰዎች ይሄ ነገር እንዲስተካከልላቸው ያደርጋል ማለት ነው። ሌላኛው ምንድነው? ቫይታሚን ኤ ነው። ቫይታሚን ኤ የ muscle growth እንዲኖር በሰውነታችን ውስጥ ከፍተኛ የሆነ ሚና የሚጫወት ነው። ወይም ደግሞ protein synthesis እንዲኖር የሚያደርግ በጣም ከፍተኛ ጥቅምን የሚሰጠን ቫይታሚን ነው ማለት ነው። ስለዚህ ቫይታሚንንም አዘውትሮ ብትመገቡ፣ አዘውትረው ቢወስዱ በጣም ትልቅ የሆነ የጤና በረከቶችን ልታገኙ ትችላላችሁ ማለት ነው። ስለዚህ ቫይታሚን ኤም አንደኛው የሚጠቀስ ቫይታሚን ነው ማለት ነው። እዚህ ጋር ልነግራችሁ የምወደው ነገር ምንድነው? ብዙ ጊዜ ወንዶች በአሁኑ ሰዓት ወጣቶች በተለይ ደግሞ በጣም የሚቸገሩበት ነገር አለ። ይሄም ደግሞ ራስን በራስ የማርካት ሁኔታ ነው። ይህ ራስን በራስ በምታረኩበት ሰዓት በጣም ከፍተኛ የሆነ ችግር ውስጥ ያስገባችኋል። ራስን በራስ የምታረኩ ሰዎች አንደኛ የብልት size ኣችሁ በጣም አናሳ እየሆነ ይሄዳል። ምክንያቱም ያልተፈለገ የሆነ ጤናማ ያልሆነ ራስን የማርካት ሁኔታ ስለሆነ በምትፈልጉት መጠን የማይጨምር አይነት የብልት size ሊኖራችሁ ይችላል ማለት ነው። ስለዚህ የራስን በራስ የምታረኩ ሰዎች ከዚህ ነገር መውጣት ይኖርባችኋል ማለት ነው። እስካሁን የነገርኳችሁ በግንኙነት ወቅት ጤናማ የሆነ ግንኙነት እንድታደርጉና ትክክለኛውን ስንፈተ ወሲብ ያለባችሁ ሰዎች ሙሉ በሙሉ እንኳን ባይቀርፍላችሁ በተወሰነ መጠን በተወሰነ መልኩ ይሄንን ነገር እንድታስተካክሉ የሚረዷችሁ ቫይታሚኖችንና ምግቦችን የነገርኳችሁ፣ ፍራፍሬዎችን ማለት ነው። ስለዚህ እነዛ የነገርኳችሁ ዋነኛ የሆኑ በግንኙነት ወቅት ትክክለኛ የሆነ የግንኙነት ሰዓት እንዲኖራችሁ የሚያደርጓችሁ ነው ማለት ነው። ወይም ደግሞ ለምትፈልጉት ደቂቃ ያህል በትንሽ በተወሰነ መልኩ እንድትጨምሩ የሚያደርጋችሁ ነው ማለት ነው የነገርኳችሁ። እና አሁን በጣም ላስጠነቅቃችሁ የምፈልገው ነገር ምንድነው? ራስን በራስ የምታረኩ ከሆነ ይሄ ነገር ምንም ዋጋ የለውም ማለት ነው። ምክንያቱም በተደጋጋሚ፣ በተለይ ደግሞ በተደጋጋሚ የሚደረግ ነገር ከሆነ በጣም አስቸጋሪ ነገር ውስጥ ነው የሚከታችሁ ማለት ነው። ሌላኛው ነገር የብልት size ኣችሁን ወይም ደግሞ ቁመታችሁን እንድትጨምሩ የሚያደርጋችሁ exercise አለ። ያም exercise ገብታችሁ ማውረድ የምትችሉ ይሆናል ማለት ነው። ትክክለኛ የነገርኳችሁን ምግቦች ወይም ፍራፍሬዎችን እየተጠቀማችሁ ይህንን exercise ለ6 ሳምንታቶች ወይም ደግሞ ከዛ በላይ ብትሰሩ የምትፈልጉትን አይነት የብልት size መጨመር ልታገኙ ትችላላችሁ ማለት ነው። ስለዚህ እነዚህ የነገርኳችሁን በማድረግ፣ የነገርኳችሁን በመጠቀም በጣም ከፍተኛ የሆነ የጤና ጥቅሞችን ልታገኙበት ትችላላችሁ። በተለይ ወንዶች ደግሞ በግንኙነት ወቅት የነበራችሁን ጊዜ ማሻሻልና የምትፈልጉትን አይነት በመጠኑ የምትፈልጉትን አይነት ጥቅም የምታገኙበት ይሆናል ማለት ነው። ስለዚህ እነዛ የነገርኳችሁ ቫይታሚኖች በአጠቃላይ በወሲብ ጊዜ ላላችሁ ሰዓት በጣም ትልቁን ሚና የሚጫወቱላችሁ ስለሆነ እነዛን በመጠቀም አንደኛ የወሲብ ጊዜያችሁን ደስተኛ ማድረግ ትችላላችሁ። ሁለተኛ ደግሞ መጨረሻ ላይ የነገርኳችሁ exercise ኡን በመስራት ወይም ደግሞ እንደ ማስጠንቀቂያ የነገርኳችሁን ራስን በራስ የማርካት ሁኔታ ካለባችሁ ያንን በመተው exercise ኦችን በመስራት፣ እነዛን ምግቦች በመጠቀም በትንሽ መልኩ naturally ማለት ነው ያላችሁን የብልት size መጨመር የምትችሉበት ሁኔታዎች ይኖራሉ ማለት ነው። ምንም አይነት remedy ሳይጠቀሙ ይሄንን ማስተካከል የምትችሉት ሁኔታ ይፈጠርላችኋል ማለት ነው። በትንሹ ይሄንን ነገር ማስተካከል የምትችሉበት ሁኔታዎች አላችሁ ማለት ነው። ስለዚህ የዛሬው አስተማሪ ቪዲዮ ይሄንን ይመስል ነበር። በጣም እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን comment ላይ ልታስቀምጡልኝ ትችላላችሁ። ሊሰራላችሁ የምትፈልጉትን ቪዲዮ ልትነግሩኝ ትችላላችሁ። ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።